እዚህ ላይ አሁን እኔም ጥያቄ አለኝ። ምንድን ነው፣ አንድ ልጅ እኔ የማውቀው ጓደኛዬ ማህበሩ ይዞብኛል 100% ከፍዬ ብሏል። ሊብሬውን ማህተሙ ይዞብኛል አልሰጥህም ብሎኛል የሚል ጥያቄ አለ። እንደው አሁን ልንደውልለት ሁላ እንችላለን። Speaker ላይ ግን አድርገን ግን ለምንድን ነው ማህበሩ ሊብሬውን የመያዝ መብት አለው? አሁን እነሱ 500 ሺህም አልጠየቅንም ብሏል፣ መልሰዋል። ከዛ እኛ የማጣራት ስራ እኛ እንሰራለን። 500 ሺህም አልጠየቅንም፣ ለማህበሮቹ 100% ለከፈለ አስረክበናል ብሏል። ማህበር ደግሞ እኔ የማውቀው ጓደኛዬ ማህበር ይዞብኛል ብሎ እንደውም እኔም ረሳሁት እሄድበታለሁ ብዬ ከ3 ወር በፊት ማህበሩ ውስጥ ሊብሬ መያዝ ይችላሉ ወይ ነው። ቆይ ይሄን ጥያቄ እርስዎ የጠየቁኝን ጥያቄ ባልተረጋገጠ ነገር እንደውም ማህበር ገንዘብ ጠይቆኛል ብሏል። ራሱን አምጥቼ አቀርብ አሁን ከእጁ ላይ ከገባ ይሄማ መብት ነው፣ ፍርድ ቤት መሄድ አለብህ ያልኩት ልጅ አለ። አንደኛ ይሄ 500 ሺህ ስለመለሱት አሁን ማረጃ ማቅረብ ነው እንግዲህ በቀጣይ ፕሮግራማችን ላይ 500 ሺህ የተጠየቀውን ሰው ታቀርባላችሁ። ሊብሬ ሰጥተዋል አልሰጡም በማረጃ እናድርገው። አሁን እዚህ ላይ አንዴ ስለመለስ ነው። ግን ማህበር ሊብሬ ይዛሉ የእሱ ነገር ስላልገባኝ ነው። እነሱስ ለምንድን ነው አቶ ኢሳያስንም ጠይቆት ለማህበር ለምንድን ነው የምትሰጡት?
በማህበር ስም ነው
የመጣው።
በማህበር ስም ነው እንትኑ መኪናው የሚሰጠው። ምክንያቱም ምንድነው በግለሰቡ የማይሆንበትን አሰራር እሳቸውም ያውቃሉ በደንብ።
No፣ እናንተ ከሰጣችሁ በኋላ ግን ሰውየው 100% ከከፈለ የገዛ ንብረቱ አይደለም። ወደ አቶ ዘሪሁን ወሰድ አሁን ከነቅሬታው ቀጥሉ።
አዎ፣ ትክክል ነው። የቀረጥ ነጻ ሲፈቀድ እንደ ማህበር ነው። ሊብሬ ሲሰራ በማህበር ነው የሚሰራው።
በማህበሩ ስም ነው የሚሰራው።
አዎ፣ ምሳሌ ብሰጥ እኔ ማህበር ላይ አንድ ግለሰብ ደርሶታል። ሊብሬው ሲሰራ በማህበሩ ስም ነው የሚሰራው።
ለምን?
ይሄ መብቱ የተፈቀደው በዛ መልክ ስለሆነ ነው። የገንዘብ ሚኒስቴር የቀረጥ ነፃውን ሲፈቅድ በማህበር ስም ነው የፈቀደው። በዛ ውስጥ በማህበር ውስጥ ግን ላሉ ምን
ሰውየው ባለ ንብረት አይደለም ማለት ነው። ምንድን ነው ሰውየው ይሄን ገንዘብ መኪና ባንክ ከፍሎ ተበድሮ ገንዘብ መበደር አይችልም ማለት ነው። በተጨማሪ ነፃ ካራ 100% ከፍሏል ማለት already ንብረቱ የራሱ ነው።
ያው የቀረጥ ነፃ መብቱ ይገድበዋል 10 ዓመት ድረስ።
No፣ ቀረጥ ነፃውንማ እሱን አሁን እኔ እንደ መንግስትም ነው የምጠይቀው። የቀረጥ ነፃው እንዳይሸጥ፣ እንዳይለውጥ፣ ለሌላ አገልግሎት እንዳይጠቀም ያገለግላል። ምክንያቱም መንግስትም ይሄን ነገር ከቀረጥ ነፃ ሲያገለግል ታክሲዎቹ ጸዳ ያሉ ታክሲዎች ከተማ ውስጥ ገብተው ባለ ታክሲዎቹም ተጠቅመው ህብረተሰቡም አገልግሎት እንዲወስድ ነው መንግስት ይሄን ነገር የፈቀደው። ስለዚህ አሁን ከቀረጥ ነፃ እኮ ግለሰቦችም ያመጣሉ፣ ዲያስፖራዎች ምናምን፣ ግን እንዳይሸጡ እንዳይለውጡ ገደብ ይደረግባቸዋል። ይሄ ሰውየው ሊብሬው እንዳይሸጥ እንዳይለውጥ ይታገዳል ወይ በመንገድ ትራንስፖርት ምናምን እንጂ የሰውየው ንብረት እየሆነ ሊብሬው ለምንድን ነው ማህበር ላይ የሚያዘው?
ያው እንደ PLC organized ስለሆነ ማስተዳደር አለበት ተብሎ ስለሚታመን ነው።
በሰው በአንድ ሰው በአንድ ግለሰብ ንብረት። Anyways እሺ፣ እሱ ሰፊ ነው፣ እንምጣበት ወደ እኛ ጉዳይ ነው። እሺ።
እና ቅድም ያነሳሁት ጉዳይ በማስረጃ ማቅረብ እንችላለን። በሌላ ተለዋጭ ጊዜ እንዲህ አይነት ችግር የገጠማቸው ሰዎች አሉባልታ ሳይሆን ኤላውቶ ቢሮ ድረስ መጥተው ሁሉ ተጨቃጭቀዋል።
አይ እዚህ ላይ አንድ ጥያቄ ልጠይቆት። ሲጨቃጨቁ ነበር እርሶ?
እኔ ባልኖርም።
ስለዚህ ራሳቸውን እናምጣቸው፣ ግድ የለም በማስረጃ አሁን እርሶ አልተባሉም አይደለ? መጥቶሎት። ስለዚህ እነዛን ሰዎች ደግሞ ይምጡ፣ ይኸው እዚህ ስልክ ባለ ይደውሉ፣ ይምጡ። እኛ በራችን ክፍት ነው።
ሁለተኛ።
ከኤላውቶ ጋር እንጠይቃለን። ሌላ ቅሬታ ካላችሁ ጨርሱና ይቅርታ።
እሺ። ሁለተኛ በዚሁ ላይ እያሰረን እንድንሄድ ማለት ነው። መጀመሪያም ሲነሳ መመለስ ያልፈለግኩት በማብራሪያ ውስጥ ራሳቸው እንደሚመልሱት ስለማውቅ ህዝብን ወክዬ ነው መጠየቅ የምፈልገው ብለዋል። ስለዚህ
ህዝቡን ሳይሆን የታክሲውን ማህበር እንደ ማህበር ስለመጡ ነው።
የታክሲው No፣ ሌላውንም ከማህበሬ ውጭ ሌላውንም ሰው ወክዬ ስለሚመለከተን እጠይቃለሁ አሉ። ነገር ግን
አይ እሱ የአነጋገር ግድፈት ነው ብለን እንየው ወይ ደግሞ ካሉ እኔ አላልብ አላስተዋልኩም።
የሚመለከተውም ሰው ይሄንን already ሰምቶታል። የሚመነዘረው ምንድን ነው? አቶ ዘሩባቤል የላዳ ታክሲ ማህበራትን ወክለው የመጡ የሚጠይቁ ብሎ ነው። ነገር ግን ማህበራቸውን እንኳን የማህበራቸው ላይ የወሰደውን ሰውዬ እንኳን በአግባቡ አልመለሱም። በአግባቡ information እየሰጡ አይደለም። ምክንያቱን እነግራለሁ በኋላ በማብራሪያችን ውስጥ ስንመጣ በትክክለኛ በሆነ መረጃ
አይ ግልጽ አድርጉት። ብዙ
ከኛ ጋር በመነጋገር ቢሮአችን በመምጣት እነዚህ እንደዚህ ይባላል፣ እንደዚህ ተፈጥሯል፣ ምንድን ነው ብለው እንደ ማህበር ሰብሳቢ ቢሮአችን መምጣት ያስፈልጋል።
አሁን ይሄኑ ጥያቄ ልጠይቃቸው፣ ይቅርታ። ይሄ ሰውዬ እርስዎ የማህበር አስተላላፊ ኖት። እኔ 500,000 ብር ተጠይቄያለሁ ሲል የአንድ የማህበራችሁ አባል ነው። ከአመራር በኩል ሄዶ ለምን ይሄንን ጠየቃችሁት ብሎ የጠየቀ ሰው አለ?
ግለሰቡ የእኛ ማህበር አባል አይደለም፣ የሌላ ማህበር አባል ነው።
የሌላ ይሁን።
ራሱ ስራ አስኪያጅ ነው።
እራሱ ሄዶ ለምንድን ነው የምትጠየቀው ብሎ ተነጋግሯል ከነሱ ጋር። እኛ ባለን connection የገጠመውን ነገር ነው ያካፈለን እኮ። አሁን እዚህ ጋር እንደ ምሳሌ ነው ያነሳሁት እኔ።
አሁን ምን እናድርገው መሰለህ፣ እንደሌላው ሚዲያ ላይ እንደሚወራው እናንተም ለብቻ ያን ለብቻ መወቃቀስ እንዳይሆን ሰውየውን ራሱ እናመጣና ከኤል አውቶ ጋር አርገን የተባለበት ማስረጃ የስልክም ቅጂ ካለው ምንም ካለው እንሂድ። ሌሎች ቅሬታዎች ካለው ታንሱና እንቀጥል።
ሌላው ምንድነው፣ አሁን መድረክ ላይ ስንቀመጥ ያው እንደ ማሳጣትም ነገር እንዳይሆን አቶ ኢሳያስም ያውቃሉ። ቢሮአቸው መጥቼ ከአንድ ሁለቴም even ከአቶ አዲሱም ጋር የተነጋገርንባቸው point ኦች እንዳሉ በግልጽ ታውቃለህ። አንተም ራስህ ጣልቃ ገብተህ ልትዳኝ የሞከርክባቸው ሁኔታዎች አሉ። እንዳልተጠየቃችሁ እናንተ ጋር መጥተን እንዳላወራን እንደው በርቀት ሆነን አሉባልታ እንደምናወራ አድርገን ባንነጋገር ጥሩ ነው። ይሄ እንደ ተቋም እናንተን አይመጥንም። ትልቁ issue ይሄ ፕሮጀክት የሚሳካበትን ነገር እናንተና እኛ ምን እናርግ የሚለው ነገር ላይ ነው እንጂ focus ማድረግ የሚያስፈልገው እንደ ባላንጣ የላዳ ታክሲ ማህበረሰብ ምንም አያመጣም፣ ከማውራት ውጭ ምንም አይፈጥርም እየተባለ መሄዱ አዋጭ ነው ብዬ እኔ አላምንም። አሁንም እዚህ ጋር እዚህ መድረክ ላይ ስንቀመጥ ክፉ እንድንነጋገር አይመስለኝም። አላማው እንዴት ነው ይሄ ችግር የሚፈታው፣ ምን ብናደርግ ነው የሚሻለው፣ ምንድን ነው መሆን ያለበት የሚለው ነገር ይመስለኛል። እንደ ድርጅት ግን እኛ እንደ ገዢ ሆነን ገጠመን ያልነውን ችግር ነው identify ያደረግነው። ለዛ ራሱን መከላከል ወይም ደግሞ ለዛ ምላሽ መስጠት የድርጅቱ አንዱ stand ነው።
አንድ ጥያቄ ልጠይቅዎት። እንደዚህ ችግር ገጥሞናል ስትሉ ሶስተኛ ወገን እንዲያደራድራችሁ አድርጓል? ለምሳሌ ትራንስፖርት ቢሮ፣ ትራንስፖርት ሚኒስቴር የሚመለክ አዲስ አበባ ትራንስፖርት ቢሮ እንዲያደራድራችሁ አድርጋችኋል?
አዎ፣ ብዙ ጊዜ ያው ችግራችንን እንዲፈታ ለማድረግ የምንሄደው ትራንስፖርት ቢሮ ነው። ምክንያቱም ያደራጀን አካል እሱ ስለሆነ። ግን ትራንስፖርት ቢሮ ምንድነው በግልጽ የሚያስቀምጥልን ማለት ነው፣ ድርጅቱን የመጫን mandate የለኝም። ምክንያቱም ተቋም ነው ራሱ ኤላውቶ ማለት ነው። Agreement ፈጽማችኋል፣ ከድርጅቱ ለመግዛት ጨረታ አሸንፏል። በታዛቢነት በመካከላችሁ ነበርን። ከመታዘብ ያለፈ ሚና የለንም። ግን እንደው
አይ፣ ምናልባት እርስዎን ባይመለከትም አንድ ጥያቄ አለኝ እኔ። ምንድነው ትራንስፖርት ቢሮ ማለት ወይም ትራንስፖርት ሚኒስቴር ማለት መንግስት ማለት ነው። የመንግስት ተወካይ ነው። መንግስት ይሄን ብዙ ገንዘብ እኮ አጥቷል። ይሄን ከቀረጥ ነፃ ሲፈቅድ ፈቅዶ ሲያመጣ እናንተ ያንን ከቀረጥ ነፃ ስታገኙ እድሉን ተጠቅማችኋል ብሎ involve ለማድረግ መጫንም ይችላል ኤል አውቶን በትክክል ካልሄደ። ወይስ እናንተ በትክክል አልተከራከራችሁም ነው ማህበራት?
አይ፣ እኛ ተከራክረናል። ስለ እውነት ብዙ ብዙ step ኦችን ሄደናል። አንዳንድ ጊዜም ያው ትራንስፖርት ቢሮ ድርጅቱን የሚጠይቅባቸው ጊዜዎች አሉ እና አንዳንድ ጫና ሲበዛም ከድርጅቱ የሚሰጠው ምላሽ ትራንስፖርት ቢሮ ሊጫናቸው እንደማይችል ነው እነሱ የሚናገሩት። ራሳችንን ችለን እንንቀሳቀሳለን የሚል ነው። እንግዲህ ይሄ እነሱ ለእኛ የሚሰጡን ምላሽ ነው። ዞሮ ዞሮ ግን የማስገደድ mandate እንደሌለው win win የሆነ ጨዋታ ነው። እኛንም ማግባባት እነሱንም የማግባባትና እንደው ብትረዷቸው ብታፈጥኑላቸው የማለት ነገር ነው እንጂ አስገድዶ ቅድም አንተ እንዳልከው እንደ መንግስት ይሄ ነገር በዚህ ጊዜ ማለቅ አለበት ብሎ የመጫን ስልጣኑም የለውም።
እሺ፣ ወደ ቀጣይ እሺ፣ ጨርሷል ሰው?
ልግባበት እዚህ ጋር። ምንድነው በጣም የመታረም አለበት ብዬ የማስበው ማለት ነው፣ እንደዚህ እንዳይለመድም ጭምር ነው። ኤላውቶ የታክሲ ሹፌሮችን ወይም የላዳ ታክሲ ማህበራትን ሹፌሮችንና ባለንብረቶቹን ምንም አያመጡም በማለት የፈለገውን ነገር ያደርጋል የሚለው ቅድም የመለስኩት ይመስለኛል። አሁንም አጽንኦት ሰጥቼ መናገር የምፈልገው እንደውም ኤላውቶ የላዳ ባለንብረቶችን ሹፌሮችንና የማህበራትን እጅግ በጣም ያከብራል። ማሳያ አንድ፣ 20% ከተከፈለ በኋላ የቀረው 80% ሳይከፈል መኪኖቹን እና ሰነዶችን ለመስጠት ለማስረከብ እጅግ በጣም ፈቅደን ረጅም ርቀት ሄደናል። ሁለተኛ፣ ማህበራዊ ኃላፊነታችንን ለመወጣት የላዳ ሹፌር የሆኑትን በምን አይነት መንገድ እንደግፋቸው እያለን የደገፍናቸው እጅግ በጣም በርካታ ሹፌሮች አሉ። አሁን መኪና እያሽከረከሩ በአዲስ አበባ እና በሌሎችም ከተማዎቻችን ላይ ያሉንን ደንበኞቻችን በጣም ምስክሮች ናቸው።
ስለዚህ የላዳ ሹፌሮችን ወይም የላዳ ማህበራትን ባናከብር ኖሮ ፕሮጀክቱን እንዘጋው ነበር። ምክንያቱም አልተፈጸመልንም። ስለዚህ ብለን ሌሎች ስራዎች ስላሉ ማለት ምን ማለት ነው?
መዝጋትማ አትችሉም። አንደኛ ውል አላችሁ።
ውል አለን። መዝጋት ማለት ምን ማለት ነው? በውሉ መሰረት ውሉን የሚተረጉመው አካል ውሉን ተርጉሞ መውጣት ይችላል። ልል የፈለግኩት ነገር ምንድን ነው?
ምናልባት እኔ እዚህ ጋር አንድ ጥያቄ ልጠይቅዎትና ምንድን ነው፣ ለምሳሌ እነዚህ 30% ክፈሉ መጥቷል፣ 50% ክፈሉ መጥቷል ያልከፈሉትን ሰዎች ጠይቃችሁ ማስረጃ ይዛችኋል ወይም ወደ እናንተ አለመግባቱ መረጃ አለ?
Recent አሁን እኮ ማለት ማሳያም እንዲሆነን እኮ ነው። ማሳያ እንዲሆነን የተከራየንባቸውና ያስቀመጥናቸው warehouse ኦች ላይ ያሉት መኪኖች እኮ ተናጋሪዎች ናቸው።
እነሱ አሁን ውል ስላልተፈጸመ ነው የቀረው።
30% እና 50% 80%
80% 20% ተከፍሎ ቀሪ 80% ነው
ስላልተከፈለ 9 ወር ቆመ።
መኪኖቹ እዚህ ላይ ይቅርታ፣ ግልጽ ነገር ስለሆነ ወደ ግልጽ እየሆነ ስለመጣ እናምጣውና መኪኖች መጥተው ቆመዋል፣ ግን 80%ቱን አልከፈሉም ብለዋል።
መኪኖቹ ቆመ።
በጋራ የተማመናችሁባቸው ነገሮች አሉ። እናንተ ባንክ አቀርባችሁ ባንኩ እነሱ document ስላልሰጡን ነው ብሏል። እነሱ ደግሞ document ሰጥተናል ብለዋል። ይሄን እኛ የምናጣራው ነገር ይሆናል። ግን አሁን ሌላ ቀሪ ጥያቄ ካለዎት፣ እኔ ስላለኝ ነው ጥያቄ ከእርስዎ እንዲመጣ ብዬ ነው። ቀሪ ጥያቄ ካለዎት ወይ ቅሬታ ካለዎት ከዚህ ሌላ ይኸው ሌላው ነገሩን የቢሮውን የምናምኑን ተወውና አንኳር ነው። ለምሳሌ መረጃ ስላልሰጠ ነው ደቡብ ማን ለባንኩ ያላገኘ ነው ብላችኋል። እነሱ ደግሞ ገንዘብ አልመጣም ከባንክም ከምንም የተበደራችሁ የእናንተ ግዴታ ስለሆነ አልመጣም ነው። ከዚህ ውጭ ቅሬታ ካለዎት እየመለሱ ስለሄዱ ጥያቄና መልስ ነው። ከዛ ወዲህ ክርክር ልናደርገው አንችልም።
እሺ፣ ከዚህ ውጪ ምንድነው አሁን እሳቸው ባሉት መሰረት
እያጠቃለልን ነው የምንሄደው። ቀሪ ነገር ካለ ያንሱ።
ሁለት ነገር ነው መናገር የምፈልገው። አንዱ ጥያቄ ነው። አንደኛው በዚህ በተነሳው ጉዳይ በክፍያ ጉዳይ ላይ ማለት ነው። አንዳንዶች ከሌላ ተቋማት ተበድረው ገንዘብ ለማምጣት ሲፈልጉ ያንን ነገር እንደማይቀበሉ እየተናገሩ ነው።
ተናግራችኋል ተናግራችኋል። ከሌላ ብሩ ከየት የሚያምጣ ከየት የሚያምጣ አሁን አመጥተው ሌሎች ሰዎች እንደወሰዱት ሌላ ሰዎች ከሌላ ተቋም እናምጣ ሲሉ አንሰጥም ብላችኋል ብላችኋል አላላችሁ?
አላልንም። እየወሰዱ አሉ እኮ።
ይቀጥሉ።
እሺ፣ ግልጽ ላድርገው። እየወሰዱ ያሉት ኤልሳቢና ታክሲ ከሚባል ብድር ተቋም ነው።
ተጨማሪ ሌላ ተጨማሪ አሚጎስ አለ፣
ሁለቱ እስካሁን ያየነው የላዳ ታክሲ ማህበረሰብ እየወሰዱ ያሉት በእነዚህ ሁለት የብድር ማይክሮ ፋይናንስ ናቸው።
አዋጭ አለ።
እነዚህ ሁለት ማይክሮ ፋይናንሶች ደግሞ የራሱ የኤላውቶ የእህት ድርጅቶች ናቸው። ይህን ያዝልኝ። ከአሚጎስ ሊያመጡ ያሉ ሰዎች ራሱ ኤላውቶ ከአሚጎስ ጋር ባለው የብድር ስምምነት fail እንዲሆን እያደረገ ብዙ የደቡብ ግሎባልማ እንደ ባንክ የገጠመውን ችግር ተናገረ።
የደቡብ ግሎባልስ?
ብሔራዊ ባንክ እስከዚህ ድረስ ነው ስጥ ያለኝ። አሁን የዚህ ዓመት የምሰጠው ነገር
እስኪ እሷን ገልጽና እስከዚህ ድረስ ማለት ገንዘብ ቆጥቦ ማለት ነው። እሱንም ግን አልሰጣችሁም።
አዎ፣ ባንኩ እንደ ምክንያት ያቀረበው ለምን የእኛም ማህበር አባል እዛ ቆጥበው አክሲዮን ገዝቶ ይጠባበቀ ስለነበር፣ መተማመኛም ጽፎልን ስለነበረ፣ አሁን ቅድም እንዳልኩት መኪናው ሲመጣ declare የተደረገለት ሰው 80%ቱን አምጣ አለ ኤላውቶ መኪናው ሊሰጥ ማለት ነው። ወይም ከተዋዋልከው ባንክ ገንዘቡን አስለቅቅልኝ ብሎ ሲጠይቅ ወደ ባንኩ ነው የሄድነው። መኪና መጥቶልናል፣ ብድሩን access ስታደርግ ሊገባ ስንለው ቅድም እንዳልኩት ድርጅቱ ደግሞ የመኪናውን መረጃ በተመለከተ ምን ያድርግልኝ ይላክልኝ የሚል ነገር አለ።
ይስጠኛል እሱን ሰጥተናል ብለው መልሰዋል። በኋላ
አዎ ብለዋል። ግን እሱ በትክክል የላኩት 50 የሚሆን ሰዎች ነው የላኩት እና ባንኩ የ50ውን መክፈል ስላልቻለ ሌሎችን አንልክም ነው እነሱ እያሉ።
እኮ ባንኩም ከ50ው አልቻለም።
አዎ፣ የ50ውን እንኳን ሳይከፍለን ሌላውን ብንልክም ትርጉም የለውም ነው የኤላውቶ አካሄድ።
ከሌላ ባንኮች ለምን ሞከራችሁ?
ስለዚህ ሌላ ምንጮች፣ ሌላ means ኦች መፈለግ አለባቸው። አሁን ኤልሳቢና ታክሲ ጋር ብድር መገኘቱ እኮ እኔ እንደ መጥፎ ነገር አላየውም እኮ፣ which is good። በዚህም ሆነ በዛም ሰዎቹ መኪኖቹን ወጥተው ወደ ስራ ውስጥ ገብተዋል።
ዞሮ ዞሮ ወለዱ ምንም እኩል ነው የገብተዋል።
አንድ አማራጭ ነው።
ከዛ እርስዎ ካሉት ከሶስተኛ ወገን ግን አንቀበልም ብለዋል።
ግን ከዚህ ውጭ ብቻ ነው ብሎ አልሰጥም ብሎ ማለት ይሄ ሌላ ትርጉም ነው።
ብላችኋል።
አላልንም። ለምን መሰለ ያላልነው? እኔ ቢሮዬ መምጣት ይቻላል። ቢሮዬ መምጣትና ከማን ጋር ከማን ከማን ጋር partnership እየፈረምን፣ ሌሎቹም እኮ የፋይናንስ የገጠማቸውን የፋይናንስ ችግር እንፍታ ብለው ምን ያህል መኪኖችን ነው መሸፈን የምትችሉት እያለን እኮ ነው። ነገር ግን አሁን ትልቁ ነገር ምንድን ነው መሰለ፣ አሁን የገጠመን ችግር ማለት ነው፣ እያጠቃለል ነው ስለምንሄድ የገጠመን ችግር እያጠቃለል ነው እንሂድ። የገጠመን ችግር ምንድን ነው መሰለ፣ አንዳንዶቹ ወደ ተለያየ ቦታ ላይ በተለያየ ቦታ ላይ ልክ እንትኖቹ commitment ኡ እየተፈጸመ እንዳልሆነ፣ ትክክል እንዳልሆነን አሁን ያብራራናቸውን ትልልቅ ተግባራቶች በማኮሰስ ሌላ ሌላ ከሌላ ድርጅት ጋር እየተነጋገሩ ያሉ ሰዎች አሉ። ይሄ በደንብ በማስረጃ ስላገኘ ነው። አሁን እዛ ጋር በጣም የሚገርመው ከኛ ከእህት ሌላ አስመጪ ድርጅት አለን። ከዛ አስመጪ ድርጅት እኛ እንሂድላችሁ፣ እኛን አባላቶቻችንን ማምጣት እንችላለን፣ አባላቶቻችንን ማምጣት እንችላለን ብታስመጡልን ተብለው እንደገና ደግሞ በኮሚሽን ብንከፍላችሁ፣ ኮሚሽን ብታስቡልን ተብሎ የራሳችን ድርጅት ማለት ነው። እኛ ቢሮአችን ላይ ጠርተዋቸው ሲገናኙ አፍረው አሁን ይሄ ነገሮች እንዳይወጡ የሚሸፋፍኑና የተለያየ ቦታ ላይ እየሄዱ ጫጫታ ማስነሳት ምናምን የሚመስላቸው ሰዎች አሉ። ይሄ የሚጠቅመውን ነገር እንነጋገር። የሚጠቅመው መኪና አስመጥተናል። ይኸው አሁን ላይ እኮ እየተገጣጠመ ነው። ላይ ስራ ጀምራል። የቀረው መኪና ይኸው የቆጠቡ ሰዎች የመኪና ባለቤት ሊሆኑ ነገ ከነገ ወዲያ ጊዜያቸው ደርሷል። ተጨማሪ ማለት ነው። እኛ እየሰራን አሁን አትቆጥቡ አታገኙም ምናምን እየተባለ እሳቸውም ጭምር ማለት ነው በድምፅ በቴሌግራሞቻቸው እነዚህ እጅግ በጣም የተቋሙን ስም ወደ ታች ማድረግ ትክክል አይደለም። እኛ እየሰራን ነው። እኛ እየለፋን ነው፣ እየሄድን ነው። የታክሲ ባለንብረቶችን እናከብራለን፣ ባለቤትም እናደርጋቸዋለን።
ስለዚህ ይቅርታ እንትን ስለሆነ ነው። በቃ እናንተ በቀጣይ ከሌሎች ሰዎች ጋር ደግሞ ማስረጃ አለን የሚሉ ይምጡና አቶ ኢሳያስ ለመምጣት ፈቃደኛ ናቸው። እንትን እናደርጋለን። እነሱም ማስረጃ እና አሁን ዋናው ነገር የተጠየቀው ጥያቄ ለባንኩ መረጃ ሰጥተናል ብላችኋል። አሁን ደግሞ ለማምጣት እኛ ዝግጁ ነን ብላችኋል። በእናንተ በኩል ደግሞ ዝግጁ አይደለም ነው። ሌላ የቀረው ጥያቄ ሌላ አንድ ጥያቄ ስላለ እኔ ልጨምር። አንድ ጥያቄ ስላለ እሺ፣ ይቀጥሉ እርስዎ።
እኔ አንዱ የመጨረሻው ጥያቄ ምንድን ነው እንግዲህ የላዳ ታክሲ ማህበረሰቡ በጣም late ስለሆነ ብዙ ነገር frustrate ያደረጉ፣ ተስፋ የቆረጡ፣ በቃ ብሬ ይመለስልኝ ብለው ይህቺ የቆጠቧት 20% ማለት ነው እንዲመለስላቸው የጠየቁ ሰዎች ብራቸው የተመለሰላቸው አይደለም። እኔም እንደ ማህበር መጥቼ ጠይቄያለሁ። እነዚህ ግለሰቦች ያው ማህበሩ ሲጠይቁ በማህበር ነው ሂደቱ የሚሄደው። አልቻልኩም፣ በቃ ብሬ ይመለስልኝ፣ ከማህበርም መውጣት ፈልጋለሁ፣ ወይም ደግሞ በራሳቸው ምክንያት በቃ ይቅርብኝ ብለው ያቺ ብር እንድትመለስላቸው የጠየቁ ሰዎች ብራቸውን ለማግኘት ራሱ ስቃይ ይገባል።
አልተሰጠም።
ምንድን ነው ምክንያቱ?
አቶ ኢሳያስ ግድ የለም፣ ያው ጥያቄ አንድ ስለሆነ ዞሮ ዞሮ እኔም እሱን ለመጠየቅ ነበረ።
ለምንድን ነው የማይመለሰው?
30 20% የቆጠብን ሰዎች፣ እኔ አንድ ጥያቄ ልጨምር ባጭሩ፣ 20% የቆጠብን ሰዎች አይመለስልንም። ሌላው ደግሞ እንደ rumor በብዛት ጥያቄዎች የሚመጣው ከታክሲ እንትኖች ለእኛ የመጣውን እድል ለሌላ ሰው ሰጣችኋል የሚልም አለ። ሁለቱን አንድ ላይ መልሱልን።
በጣም ነው የማመሰግነው። በተለይ እነዚህ ሁለቱ ጥያቄዎች ሰዓታችንን ባይገድብ ኖሮ በደንብ
ግድ የለም፣ በቂ ስለሆነ ለአንተ አብራራና በቀጣይ ሁለተኛ ዙር እንመጣለን።
ብራቸውን የሚጠይቁ ሰዎች ብራቸውን የሚወስዱበት የራሱ አካሄድ አለው፣ አሰራር አለው። እስከ ዛሬ ድረስ የመለስናቸውን ተመላሾች መቁጠር ይቻላል። ሰነድ ስላለ፣ የክፍያ ሰነድ ስላለ በጣም በጣም በርካታ ሚሊዮን የሚቆጠሩ ገንዘቦችን መልሰናል። እንግዲህ ዘገየብኝ አንጻራዊ ነው፣ አንጻራዊ ነው። ከዛ ውጭ ግን በጣም በርካታ በማስረጃ ማሳየት ስለሚቻል እየመለስን ነው። መጠበቅ ያለባቸውን ቀናት ሊጠብቁ ይችላሉ። መሟላት ያለባቸውን እያሟሉ እንዲመጡ
ምን ያስፈልጋል? ይቅርታ ይቅርታ፣ ለምሳሌ ይሄ ሰውዬ ያስገባበት ማስረጃ ካለው complete ባንክ ሄዶ ገንዘብ እንደሚያወጣው እናንተ ጋር ያ ገንዘቡ ካለ ለመመለስ ግፋ ቢል አንድ ሳምንት 2 ሳምንት document ኡን ለማጣራት ባንክ ያለውን ነገር ለመውሰድ ምን የሚያስፈልግ ነገር አለው? አሁን ለምሳሌ የተመለሰላቸው ሰዎች አውቃለሁ ብዙ፣ ያልተመለሰልን ደግሞ የሚሉ አሉ። ያው ማስረጃ ስለሚፈልግ ነው። አልተመለሰልንም ሰልችቶን ተውን የሚሉት አለ። እሳቸው እንዳነሱት
ሰልችቶ 130 ሺህ ብር ወይ 114 ሺህ ብር ሰልችቶት የተወ የለም። ሰልችቶት የተወ የለም። እየጠበቀ ያለ ሊኖር ይችላል።
የሚያስጠበቁ ምን አመጣው?
የሚጠብቀው ለምሳሌ ዛሬ 10 ሰውን ዛሬውን አትከፍል፣ 100 ሰው ዛሬውን አትከፍል። ምናልባትም ደግሞ በራሳችንም አሰራር ለምሳሌ ከነ አቶ ዘሩባቤል ከራሳቸው ማህበር ለምሳሌ አንድ ሰው መልስልኝ ብሎ ሲመጣ ማስረጃ የምንፈልገው ከማህበሩ ነው።
በባንክ አሰራሩ ነው።
ለምሳሌ ከማህበሩ ማስረጃ እንፈልጋለን። ምንድን ነው ማስረጃ? ራሳቸው ማህበራቶቹ ገንዘብ ተመላሽ የሚጠይቁ አባላቶች ሲመጡ የእኛን ማረጋገጫ ሳታገኙ ገንዘባቸውን እንዳትመልሱላቸው የሚል በህጋዊ ደብዳቤ የጠየቁ በርካታ ማህበራቶች አሉ። ሁለተኛውን ጥያቄ ለመለሳትና ይመለሱ። ለማህበራት ወይም ደግሞ ለታክሲ ማህበራት ከመጣ በኋላ የመጣውን መኪና ለሌላ ሰው ተሽጧል የሚል ጥያቄ አለ።
Okay፣ እሺ፣ ጥሩ።
እንግዲህ ኤላውቶን አለማወቅ ይመስለኛል። ወይም ደግሞ ይህን ጥያቄ ሲመጣ ኤላውቶ የመኪና መገጣጠምና የመሸጥ ፈቃድ አለው።
ጥያቄውን ላሳጥርሎት። እኔ መኪና አሁን ቅድም ግልጽ ሰዓትም የጨረስን ነው። መኪና አምጥቶ ይሽጥ ምን ይበል፣ ግን ከቀረጥ ነፃውን እድል ተጠቅሞ ሌላ ሰው ሰጥቷል አልሰጠም?
በፍጹም።
በቃ።
ምክንያት ለማብራሪያ ምክንያት አንድ መኪና ሲመጣ declare የሚደረገው በሰውየው ስም ነው። በሰውየው ስም declare ይደረጋል። በሰውየው ስም declare፣ ምክንያቱም የቀረጥ ነፃው በሱ ስም ነው ያለው። በሱ ስም የመጣውን የቀረጥ ነፃ መብት ማንም ሊጠቀም አይችልም።
እየወነጀሏቸው ያሉት አንዳንዶች ያው ማለት ያልተጣራ ወሬ
እንደዛ
ያልተጣራ ወሬ ማለት በማስረጃ ሚዲያ ላይ ማስረጃ የሌለው ነገር አይቀርም፣ ግን እናጥረው። ምንድን ነው እናንተ ከነሱም ደብዳቤ ማስረጃ ቀርቦ ከማህበራት ሁሉንም ማለት አይደለም የሚባለው ማህበራቱም እንደዚህ አይነት ችግር ውስጥ ገብተው ለማይገባው ሰው ጽፈው እናንተም ያን አሟልታችሁ መኪና ያገኘ ሰው አለ ይባላል። አለ የለም?
ለማይመለከተው ሰው ደብዳቤ ቢጻፍ የመንግስትም አካል እኮ እንትኑን
እናንተ ደብዳቤው ከመጣ ማስረጃ ይዞ ከመጣ ትሰጣላችሁ ማለት ነው።
ከማህበር ለእከሌ ሰጠው ሲል የነፃ መብት የለውም። መጀመሪያ ሰው ማንም ሰው የማይመለከተው ሰው የነፃ መብት የለውም።
እዛ ማህበሩ ላይ ካልታቀፈ።
መንግስትም ራሱ እኛ ጋር ያለው document እከሌ የሚባል ሰውዬ የቀረጥ ነፃ መብት አለው የሚባለው ሰውዬ ገንዘብ ሚኒስቴርም ትራንስፖርት ቢሮም አለው።
Document ኡ ጨረስን።
አለ። ስለዚህ ለማን ይሰጣል?
ቀሪ ማጠቃለያ ካሉት 2 ደቂቃ ልስጦት።
ማጠቃለያ ምንድን ነው?
ወይ ግን ከጠያቂው ልጀምር። 2 ደቂቃ ልስጦት። ማጠቃለያ።
የብር መመለሱ ጉዳይ አንድ ደቂቃ ልናገር። ኤላውቶ ብር የመለሰላቸው የታክሲ ማህበራት አባላቶች አሉ። ግን እነማን ናቸው ብለን ስንነጋገር ከታክሲ ተበድረው የከፈሉ ነበሩ። ቅድመ 20% በወቅቱ 20% ሳይኖራቸው ታክሲዬ ከኔ ተበድራችሁ መክፈል ትችላላችሁ ብሎ ብድር ያመቻቸላቸው ሰዎች እነሱ ሰዎች ብራቸው ተመልሶላቸዋል።
በእነሱ ብቻ ነው የተሰጠው።
የከፈሏት 30 ትሁን 40 ተመልሶ
ሌላ ግለሰቦች ያልተመለሰላቸው የለም።
ልመጣልህ ነው። በህመም በተለያየ ምናምን ምክንያት የሆኑ ደግሞ የተለያየ case ያላቸው ተመልሶላቸዋል። ወደ ዋናው ነገር ስንመጣ ሩቅ ሳንሄድ የኔን ማህበር ምሳሌ ልንገርህ። ስድስት ሰዎች ብራቸው እንዲመለስ ጠየቁ። ማህበሩን ደብዳቤ ይዤ መጣሁ። አቶ ኢሳያስ ጋር የተነጋገሩት ቀጥታ ማለት ነው። ኤላውቶ ምንድን ነው ያስቀመጠው? Okay፣ እነዚህ ሰዎች ብራቸው የሚመለሰው ወይም ውሉ የሚቋረጠው አሉ፣ አንደኛ ከማህበሩ መውጣት አለባቸው ያዝ፣ ሁለተኛ ቀረጥ ነፃውን ማሰረዝ አለባቸው። ከዛ ውልና ማስረጃ የወጡበትን ደብዳቤ ስታመጡ፣ ቃለ ጉባኤውን አጸድቃችሁ ስታመጡ ነው ብር የምመልሰው አለ። ልጨርስ ልጨርስ። ምሩቅ እዚህ ስላሉ ነው ተከራክሬ ያሉ። የኔ ክርክር ምንድን ነው? ቀረጥ ነፃ መብት የሰጠው መንግስት ነው ለዚህ ግለሰብ፣ ያደራጀው መንገድ ትራንስፖርት ነው። ግለሰቡና ኤላውቶን ያገናኘው ግዢ ነው፣ መኪና ግዢ ነው። ለምንድን ነው ሰው መብቱን አጥቶ ብሩ እንዲወስድ የሚመጣው? ከሌላ ድርጅትስ ቢገዛ ወጥቶ ከዚህ አቋርጦ ማለት ነው። ስለዚህ የግድ ውልና ማስረጃ ሄዶ ማሰረዝ የለበትም። እሺ ይሁን ብለን ውልና ማስረጃም ሄደን ጠየቅን። ውልና ማስረጃ ምንድን ነው ያለው? ስትዋዋሉ እኔ ጋር ያላጸደቃችሁትን ውል ለማፍረስ እኔ ጋር ለምን ትመጣላችሁ አለ። ያ ውላችሁ እኔ ጋር አልጸደቀም። ኤላውቶና የታክሲ ማህበራት የፈረምነው ውል ውልና ማስረጃ አልጸደቀም። አሁን ለማፍረስ ውልና ማስረጃ ሄደን የምናጸድቅበት ምክንያቱ የህግ አግባብ አይደለም፣ ይሄ አይቻልም ብለው የመለሱ። እንዲህ አይነት ጥርነፋ፣ እንዲህ አይነት ታክሲ ማህበረሰቡን የሚያማርርና የሚያበሳጭ ነገር ለምን ይደረጋል? ቆሟል። በዚህ ምክንያት ይሄ ይታሰብልኝ። አይክዱም። ይሄንን ተነጋግረናል። ይሄንን face to face አይክዱም። ይሄንን ያው ደብዳቤዎቹ የተጻጻፍናቸው አሉ በእጃችን ማለት ነው። ቆሟል ጉዳዩ ማለት ነው። ይሄ ታሳቢ ይደረግ። ሁለተኛው አሁን ያነሱት point ነበረ መጨረሻ ላይ እንትኗ ጠፋችኝ። መኪና ድልድሉን በተመለከተ ማለት ነው።
በማስረጃ ሰነዱን ማቅረብ እችላለሁ። እኔ 115 ማህበር ነው የወሰደው። ያው እሳቸው ሊመልሱ ይችላሉ። 540 ሪዞ 5 አምጥታችኋል። 540 ለላዳ ታክሲ ተከፋፍሏል። መልስ አለው። ስለዚህ አልተከፋፈለ።
አዎ፣ በደንብ።
490 ነው ለላዳ ታክሲ ማህበር የሰጣችሁት። ሰባት የወሰደ ማህበርም እንዳለ መረጃ ማቅረብ እንችላለን። ምንም ያልወሰደ ማህበር አለ። አንድ የወሰደ፣ ሁለት የወሰደ ማህበር አለ። ይሄ ነው ፍትሃዊ አይደለም ያለው።
ቆይ፣ እዚህ ላይ ልመልስ ነው። አሁን እነሱ መኪናውን አምጥተዋል። የክፍፍል ስርዓቱን ማበጀት የእናንተ ነው።
እኛ ማበጀት
ማህበር ስለበዛ ነው። አይ፣ የክፍፍል ስርዓቱን እናንተ እንደ ማህበር መታችሁ አሁን እሱ ብዙ ስለማያጨቃጭቅ ነው። ዞሮ ዞሮ ግን ከማህበራት ውጭና የኔ ጥያቄ ከቀረጥ ነፃ ከተፈቀደላቸው ሰዎች ሲቪል የሆኑ ሰዎች ወይም ነጋዴ የሆኑ ሰዎች ወስደዋል ወይ?
እኔ እሱ መረጃ የለኝም።
ስለዚህ እናንተ በፍትህ አልተከፋፈለም ነው።
የእኛ ጥያቄ ፍትህ አልተከፋፈለም ስንል 90 ማህበር ተለይቶ ገብቶላችሁ ነበረ። ስድስት ስድስት ለአንዱ ማህበር ስድስት ስትሰጡ ለአንዱ ሶስት ሰጥታችኋል። ሄደንም ጠይቀናል እኮ ለምን ዘገየ ስንል ያው እሳቸው እንዳሉት እንግዲህ ተበታትኖ ስላለ እንደመጣ ነው እንትን የምናደርገው፣ በዙር በዙር እንሰጣለን አሉ።
አንድ ጥያቄ ልጠይቆት፣ አንድ የመጨረሻ እንዘጋው ስለሆነ፣ ማህበራቱ 90 ስለሆኑ ነው፣ ስለበዙ ነው፣ ብዙ ናቸው። ወደዛ ወደ እሳቸው ሳልመጣ እናንተ ይሄንን መኪና ስትከፋፈሉ የራሳችሁ ደግሞ የማህበራቶቹ አንድ ላይ የሚያደራጃችሁ አካል የለም? ራሳችሁ ለምን አትከፋፈሉም? ከነሱ ሲመጣ ክፍፍሉን ራሳችሁ ለምን አትጨርሱ?
እንደዛ አይደለም ሂደቱ።
እነሱ ናቸው።
ማህበራት ተስማምተው ማለት ነው ቃለ ጉባኤ ይዘው ስድስቱን ሰው መርጠው ሰጧቸው እኮ፣ ለከሌ ለከሌ ስጧቸው ብለው። እኔ ማህበር ላይ
ያ በትክክል አልደረሰም ነው ጥያቄ።
ደርሷል።
እሺ።
ኤላውቶ እጅ ገብቷል እኮ።
ግን ሲመጣ በትክክል አልመጣም።
ሲሰጥ ግን ማለት ነው እሱ ከሌ ለሚፈልገው ይሰጣል፣ ለሚፈልገው አይሰጥም።
እሺ፣ እዚህ ላይ ይመልሱልን ግልጽ ስለሆነ።
ቅሬታ አለኝ ያለ ሰው ማስረጃዎቹን ይዞ ነው የሚመጣው።
እናንተ በትክክል አካፍላችኋል?
በደንብ ነው።
አቶ ኢሳያስ No፣ በዛ በተሰጣችሁ ቁጥር መሰረት አካፍላችኋል?
በደንብ። የመከፋፈልና የማምጣት ኃላፊነት የነሱ ነው። እንደውም በጣም በርካታ እኮ ቅሬታ የሚመጣው እነሱ ላይ ነው። በደንብ በአግባቡ አይደለም የተደለደለው ምናምን ብለው ማለት ነው።
እሱ እኔም አለኝ፣ ሌላ ጊዜ ከነሱ ጋር ስናወራ።
ሁለተኛ ግን ምን ገጥሟል ግልጽ ለማድረግ ማለት ነው የገጠመው ለምሳሌ ይሄ ሁሉ መኪና ሲመረትና ሲሰራ production ላይ የሚገጥሙ ችግሮች ይኖራሉ። Production ላይ የሚገጥሙ ችግር አንድ መኪና ቢኖር ያንን መኪና ከ supplier ጋር ተነጋግረህ ካስተካከልከው በኋላ ነው እንደገና ወጪ የምታደርገው አይደል? አሁን በዚህ ወር ውስጥ ማለት ነው November ላይ እንደዚህ አይነት ተመሳሳይ ችግር የገጠማቸውን መኪኖች እኮ ተነጋግረን እንደገና spare ኦቻቸው መጥተው ተገጥመው ያስረከብናቸው መኪኖች አሉ። አሁን ማግኘት ይቻላል፣ document ኡ ስላለ ቢሮአችን ማለት ነው።
ስለዚህ አሁን እርስዎ መልስ እየሰጡ ስለሆነ ነው። እርስዎ መልስ ይሰጣሉ፣ እሳቸው ይጠይቃሉ። ከዛ በኋላ እኛ ደግሞ የማጣራት ስራ እንሰራለን። ምንድን ነው አንደኛ ከቀረጥ ነፃ እጅ ያለው ሰው አልወሰደም ብለውናል። ሁለተኛ ይሄ የክፍፍሉንም በትክክል አላካፈሉም ብለዋል እሳቸው። እርስዎ በትክክል አካፍለናል ብለዋል።
በደንብ።
ለየማህበራቱ ማለት ነው። ስለዚህ እነዚህ ጥያቄዎች ናቸው። አሁን ማስረጃ ስለሚፈልጉ በዚህ እንሰነባበት። ጥሩ፣ ልሰነባበት ነው።
መልእክት ላስተላልፍ።
አንድ እሺ።
የማስተላልፈው መልእክት ለላዳው ታክሲ ማህበር በጣም እየሰራ ነው። መኪኖች አምጥተን የቆጠቡ ሰዎች ሊያገኙ ነው፣ መኪና ሊወስዱ ነው። ሰዎች የሚላቸውን ሳይሆን ማስረጃም መረጃም የሚፈልግ ሰው ቢሮአችን ክፍት ነው። ከኛ ጋር ለመስራት የሚፈልጉ ማህበራቶች እየተጠቀሙ ነው፣ እየወሰዱ ነው። አባላቶቻቸውን ባለመኪና እያደረጉ ነው። በተለያየ ቦታ ላይ መዞር አይደለም የሚያዋጣው፣ ቢሮ መምጣት፣ በጠረጴዛ ዙሪያ መቀመጥ፣ ለችግሮቹ መፍትሄ በጋራ እያስቀመጡ ችግሩ የት ነው እያሉ ችግሩን በጋራ እየፈታን መንቀሳቀስ፣ መሄድ፣ ባለ ንብረት ማድረግ እንችላለን። ይህን የገባነውን commitment ደግሞ በአንድ ዓመት ውስጥ ለመስራት እጅግ በጣም ዝግጁ ነን። እኛ እንጨርሳለን። External factor ኦቻችን ውስጥ አንዱ ማህበራቶች ናቸው። ስለዚህ የምለው ምንድን ነው፣ የማህበራት ሰብሳቢዎች አባላቶች በቀጥታ ከማህበር ሰብሳቢዎቻቸው ጋር በትክክል ሌሎቹ ማህበራቶች ባለንብረት እንደሆኑት የማህበር ሰብሳቢዎቻቸው ባለንብረት እንዲያደርጓቸው እየሰሩ ነው አይደለም፣ እሱን ይፈትሹ። ሁለተኛ ደግሞ ገንዘባቸውን ready አድርገው እኛ መኪኖችን እያስመጣን ስለሆነ በስፋት ማለት ነው እያመጣን ስለሆነ 100% እየከፈሉ እንዲወስዱ እድሉን እያመቻቸን። ስለዚህ እምለው ወደዚህ ወደዛ ማለት በተለያየ ይሄ ማስረጃና ምናምን ሳይኖር ሰዎቹን ባለንብረቶችን ታክሲ ተጎዳን የሚሉትን እያሳሳቱ ወደ ሌላ አቅጣጫ ከመውሰድ ይልቅ ወደኛ ያምጧቸው፣ እንቀመጥ፣ ባለንብረት እናድርጋቸው። እኛም ለዚህ እየሰራ ነው።
እናመሰግናለን። እንግዲህ አቶ ዘሩባቤልና አቶ ኢሳያስን እጅግ በጣም እናመሰግናለን። ይሄ ውይይት በቀጣይም ይቀጥላል። ሌሎች ባለድርሻ አካላት ከሌላ ማህበራትም ይመጣሉ እና አቶ ኢሳያስም በራቸውን አሁን ክፍት አድርገዋል። ከእነ አቶ ኢሳያስም ከኤል አውቶ ጋርም እየተነጋገርን እነጋገራለን። ክቡራና ክቡራት ተመልካቾቻችን እንግዲህ ለጊዜው የተወሰነ መልሶች እንዳገኛችሁ ይገባናል። እንግዲህ ሀሳብ፣ አስተያየት፣ ጥያቄ በዚህ ዙሪያ ካላችሁ እዚህ screen ኑ ላይ በምታዩት በ0966 21 64 64 ወይም ኢትዮ አውቶሞቲቭ TV Show ዩቲዩብ ላይ ልታገኙ ትችላላችሁ። አብራችሁን ስለነበራችሁ እናመሰግናለን።